እንኳን ለጌታችን ለኢየሱስ ክርስቶስ በሰላም አደረሳችሁ።
ለመድኃኒታችን የትንሣኤ በዓል
ይህ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን
ልዩ የበዓል ዝግጅት ነው።
የትንሣኤ መታሰቢያ ስናከብር
ኢየሱስን ማግነን ነው።
ከላይ ከሰማያት ቀራንዮ መስቀል ላይ ኃጢአት በደላችን ተፈጸመ ብሎ
ከዙፋኑ ወርዶ ደሙን አፍስሶ ተሰውቶ ሻረው፣ በድል አሸነፈው።
እንኳን ለጌታችን
ለመድኃኒታችን
ለኢየሱስ ክርስቶስ
የትንሣኤ በዓል
በሰላም አደረሳችሁ። በጣም አምሮብሻል ራዊ።
በጣም አምሮብሃል ኤልያስ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ተመልካቾቻችንም እጅግ እንዳማረባቸውና በዛሬው ቀን ደግሞ የጌታን መታሰቢያ በድምቀት እያከበሩ እንደሆነ ተስፋ እናደርጋለን። ዛሬ እንግዲህ በዓል እንደመሆኑ መጠን በጣም ብዙ አስተማሪ፣ አዝናኝ እንዲሁም ደግሞ ጌታ አምላካችንን ከፍ የምናደርግበት ፕሮግራሞችን አዘጋጅተናል ማለት ነው። የመጀመሪያው ፕሮግራማችን ምንድን ነው የሚሆነው?
የመጀመሪያ ፕሮግራማችን የሚሆነው ከዘማሪ ሞገስ ጋር ጌታን እናመልካለን።
ተከታተሉን።
ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህ ባርካለሁ፣ ውለታዬ አስታውሰዋለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህ ባርካለሁ፣ ውለታዬ አስታውሰዋለሁ። ለእኔ ነው መንከራተት መስቀል ተሸክመ መውረድህ፣ ያን የደም ላብ ያላበ ፍቅር ነው እንዲህ ያስገደደ። ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ውለታን አስታውሳለሁ ፈቅጄ አመልክሃለሁ። ለእኔ ነው መንከራተት መስቀል ተሸክመ መውረድ፣ ያን የደም ላብ ያላበ ፍቅር ነው እንዲህ ያስገደደ። ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህ ባርካለሁ፣ ውለታዬ አስታውሰዋለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህ ባርካለሁ፣ ውለታዬ አስታውሰዋለሁ። ሃሌሉያ፣ ስምህ ይባረክ። ኦ። ከአብ ዘንድ ለእኔ ተሰጠ ትልቁ ስጦታ ያንተ ነው። ይህ ምስጢር ለእኔ ተገልጧል። መዳን ካንተ ዘንድ ሆኖልኛል። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ከአብ ዘንድ ለእኔ ተሰጠ ትልቁ ስጦታ ያንተ ነው። ይህ ምስጢር ለእኔ ተገልጧል። መዳን ካንተ ዘንድ ሆኖልኛል። ውለታን አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታን አስታውሳለሁ፣ ፈቅጄ አመልክሃለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። ኦ ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ፣ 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 ተባረክ ጌታ ተባረክ፣ ተባረክ ኢየሱስ ተባረክ። ለእኔ ነው መንከራተት መስቀል ተሸክመ መውረድ፣ ያን የደም ላብ ያላበ ፍቅር ነው እንዲህ ያስገደደ። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ።
ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ።
ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ ከዘማሪ ሞገስ ጋር በነበረን ቆይታ ጌታን በዝማሬ እጅግ ከፍ እንዳደረግን ተስፋ እናደርጋለን። ከዚህ በመቀጠል ያለን ፕሮግራም ምንድን ነው ራዋ?
ከዚህ በመቀጠል ሽልማት ያለው የመጽሐፍ ቅዱስ ጥያቄ ወደ እናንተ እናቀርባለን።
ተከታተሉ። ውድ ተመልካቾቻችን አሁን የመጽሐፍ ቅዱስ ጥያቄ በመጠየቅ እንዲሁም ደግሞ የካርድ ስጦታ ወደ እናንተ የምናደርስበት ሰዓታችን ላይ ነው የምንገኘው። የመጀመሪያው የመጽሐፍ ቅዱስ ጥቅስ አነብና ምዕራፉን ተናግሬ ቁጥሩን እናንተ እንድትሞሉት እጋብዛለሁ ማለት ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል የእግዚአብሔር ቃል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አንደኛ ቆሮንቶስ ምዕራፍ 15-0። አንደኛ ቆሮንቶስ ምዕራፍ 15-0። ስልካችሁን በማውጣት እኔ የምነግራችሁን ቁጥር መሙላት ትጀምራላችሁ ማለት ነው። 5 7 1 5 3 8 4 5 1 8 5 -95። ዳሽ ባልነው ቦታ ላይ ቅድም ያነበብኩላችሁን የመጽሐፍ ቅዱስ ምዕራፉን ተናግሬ ያለው ቁጥሩን እናንተ በማስገባት የዚህ ካርድ ሽልማት እናንተ ጋር ይደርሳል ማለት ነው።
እንደተናገረ ተነስተዋልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። እንደተናገረ ተነስተዋልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። ማቴዎስ ወንጌል ምዕራፍ 28 ቁጥር ዳሽ። የካርድ ቁጥር 5 7 3-0 2 1 4 5 5 3 4 5 0።
ውድ ተመልካቾቻችን እንግዲህ እነዚህን የካርድ ስጦታ ቶሎ ብሎ መጽሐፍ ቅዱስን ገለጥ አድርጎ የመለሰ ሰው ሽልማቱን ያገኛል ማለት ነው። ከዚህ በመቀጠል እንግዲህ የዝማሬ ጊዜ ነው የሚኖረን። አሁንም ከዘማሪ ሞገስ ጋር እግዚአብሔር አምላካችንን በዝማሬ ከፍ አድርገን እንመለሳለን። ባላችሁበት
በቀራንዮ መስቀል ላይ በደዌ የደቀቀ ነፍሱን ስለ ኃጢአቴ መስዋዕት ያደረገ የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው። ማዳኑን ቀምሻለሁ። ምናለ ብመልሰው፣ ምናለ ብመልሰው። ክብር ለኢየሱስ ይሁን። አየን አሸናፊነቱ፣ ኃያል እንደርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ለኢየሱስ ይሁን። አየን አሸናፊነቱን፣ ኃያል እንደርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ከዳዊት ስሬ ወጣ ቁጥቋጦ። ኢየሱስ አሸነፈ ፍሬው ምድርን ሸፈነ፣ የእግዚአብሔርን ፈቃድ በእርሱ ተከናወነ፣ በእርሱ ተከናወነ። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። በደሙ ኃይል ጸደቅን፣ በስሙ ድል አገኘን። ማነው የሚቋቋመን? ማንስ ነው የሚረታን? እንገሰግሳለን አሸናፊውን ይዘን ወደ ቅድስቷ አገር በድል እንገባለን፣ በድል እንገባለን። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ከዳዊት ስሬ ወጣ ቁጥቋጦ። ኢየሱስ አሸነፈ፣ ዘሪው ምድርን ሸፈነ፣ የእግዚአብሔርን ፈቃድ በእርሱ ተከናወነ፣ በእርሱ ተከናወነ። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደ እርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም።
ውድ ተመልካቾቻችን፣ እንግዲህ ይህ የበዓል ፕሮግራም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጄኤምኤም ቲቪ ጋር በመተባበር በጋራ ያዘጋጀችው ፕሮግራም ነው። አሁን ደግሞ ፊት ለፊቴ ላይ እንደምትመለከቷቸው እጅግ የተወደዱ፣ እግዚአብሔር የረዳቸው፣ በቀደመው የሙሉ ወንጌል ቤተ ክርስቲያንና በአሁኑ ወቅት ደግሞ ቤተ ክርስቲያኗን በከፍተኛ አመራር እያገለገሉ ያሉ ወገኖች ከኔ ጋር ይገኛሉ። ፓስተር ላኮ በዳሶ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት፣ እንዲሁም ደግሞ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምክትል ፕሬዝዳንት ፓስተር ለወየው ስንሻው፣ እንዲሁም ደግሞ ከቀደምት አሁንም በተለያየ መንገድ በአገልግሎት ውስጥ ያሉ ዶክተር ንጉሴ ተፈራ ከኛ ጋር አሉ። በመጀመሪያ ፈቃደኛ ስለሆናችሁ ከልብ ላመሰግን እፈልጋለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ሰላም አደረሳችሁ። በዓል እንዴት ነው?
ጥሩ ነው።
ያው ብዙ ጊዜ እናንተ እንግዲህ በአገልግሎት በተለያየ መንገድ በጣም ከከተማ ወደ ከተማ ትዘዋወራላችሁ፣ busy ነው የምትሆኑትና የበዓል ቀን እንዴት ነው? ታርፋላችሁ ቤት ወይስ የበዓል ቀንም በአገልግሎት ነው የምታሳልፉት? እንደው ከሱ ልጀምር ብዬ ነው። ከፓስተር ወይም ከዶክተር።
ግድ የለም።
ያው የበዓል ቀን የቤተሰብ ቀን ነው። የምናሳልፈው በዓሉ ከቤተሰቦቻችን ጋር ነው። በእርግጥ የአምልኮ ፕሮግራሞችና አገልግሎቶች ይኖራሉ። ነገር ግን መጨረሻው ከአምልኮ ከ church በኋላ ከቤተሰብ ጋር ነው የምናሳልፈው።
ዶክተርስ?
ተመሳሳይ ነው። የፋሲካ በዓል፣ የገና በዓል በሚኖርበት ጊዜ አንዳንድ ጊዜ በቤተ ክርስቲያንም ለየት ያለ ፕሮግራም ይኖራል። ስለዚህ በቤተ ክርስቲያን ከቆየን በኋላ እንደተባለው ከተመለስን በኋላ ከቤተሰብ ጋር አንድ ላይ ሆነን እግዚአብሔርን የምናመሰግንበት ነው። ይሄ ብቻ አይደለም። እንደዚሁም ደግሞ ቤተሰቦች ካሉ ወላጆቻችን፣ ሌሎችም የቅርብ ካሉ ዘመዶችን የምንጠይቅበት፣ ሰዎችን የምንጎበኝበት ቀን ነው። ስለዚህ በእንደዚሁ አይነት ሁኔታ ባለ ህብረት ነው የምናሳልፈው።
በጣም ደስ ይላል። እንግዲህ አብዛኞቻችሁ ያላችሁት ነገር ትክክል ነው ብዬ አስባለሁ። እንግዲህ እግዚአብሔር በረዳችሁ አቅም በዓልን በደስታ ከቤተሰብ ጋር ማሳለፍ ጥሩ ነው። ዛሬ እንግዲህ እንደ አጋጣሚ ወይም እንደ እድል ሆኖ ከቀደሙትም አሁንም ካሉት ከሙሉ ወንጌል ቤተክርስቲያን መሪዎች ጋር ነው እንግዲህ የምንገኘው። ያው ስለ ኢትዮጵያ ሙሉ ወንጌል ቤተክርስቲያን ብዙ የሚባል ነገር አለ። እዚሁ ሀገር በቀል ውስጥ ተነስታ ነው ቤተክርስቲያኗ አሁን ላለችበት ደረጃ የደረሰችው። እንዲሁም ደግሞ ለብዙዎች በረከት የሆነች ብዙ ቤተክርስቲያንም ከዚቹ ቤተክርስቲያን ወጥተዋል እና የኢትዮጵያ ሙሉ ወንጌል ቤተክርስቲያን እንዴት ተመሰረተች የሚል ጥያቄ የሚያቀርቡ ሰዎች አሉ። አሻሚ የሆነ መልስ በተለያየ ጊዜ ይሰጣል በ social media ው፣ እንዲሁም ደግሞ አንዳንድ ግለሰቦችም ቤተክርስቲያኗ እንደዚህ ናት የተመሰረተችው የሚል ነገር ያነሳሉ እና ዶክተር ንጉሴ ደግሞ ከቀደምት ከመሪዎች ውስጥም አንዱ እንደነበሩ ይታወቃል እና ቤተክርስቲያኗ ጅማሮ ምን ይመስላል? እስቲ ከእርሶ አንደበት ብንሰማው ጥሩ ነው።
እንግዲህ የሙሉ ወንጌል ቤተክርስቲያን የጀመረችው ቀደም ብሎ ተደራጅቶ ከነበረ ሁኔታ ወጥታ አይደለም። በጣም የሁለተኛ ደረጃ ተማሪዎች፣ ዩኒቨርሲቲ የገቡ ተማሪዎች በነበሩበት ስፍራ እግዚአብሔርን የሚያውቁ፣ ጌታችን ኢየሱስ ክርስቶስን ቀደም ብለው የተቀበሉ ወደ 57 ገደማ ወደ አዲስ አበባ ለትምህርት በሚመጡበት ጊዜ ለምን አብረን የምናጠናበትና የምንጸልይበት ቤት አብረን አንከራይም በሚል በእንደዚህ አይነቱ ነው። ነገር ግን በእግዚአብሔር ዓላማ ነው። በእውነት የሙሉ ወንጌል ጀማሪና የጉዳዩ ባለቤት ክብርም ምስጋናም የሚገባው እግዚአብሔር ነው። ምክንያቱም ሰዎች ቤተ ክርስቲያን እናቋቁማለን ብለው አስበው የጀመሯት ቤተ ክርስቲያን አይደለችም። ሁለት ሶስት ሰዎች ናቸው። ብዙ ጊዜ በተለምዶ አራት እንላለን። አንደኛው ሰው አብሮ የነበረ ሰው ነው እንጂ ሶስት ናቸው። እነኚህ ደግሞ ከተለያየ ስፍራ የመጡ ናቸው። አንዱ ከደቡብ ከሐዋሳ የመጣ ነው። አንዱ ከመቀሌ የመጣ ነው። አንዱ ከአስመራ የመጣ ነው። አንድ ላይ እዚህ ትምህርት አገናኛቸው። ለምን አብረን አንድ ቤት ተከራይተን አብረን አንጸልይም፣ እግዚአብሔርን አናመሰግንም፣ fellowship ም ይኖረናል፣ ለጥናታችንም ይረዳናል በሚል በዚህ ነው ቤት የተጀመረው። ያ አንድ ወር ሲሆን እነኛ ሶስት አራት የነበሩ ሰዎች ወደ 10 ሄዱ። ከዛ በኋላ እንደዚህ እያለ 15 ሄደ። ከዛ በኋላ ያቺ ትንሽ ቤት ከዚህ ከምኒልክ ትምህርት ቤት ከፍ ብሎ አሁንም ያቺ ቤት አለች እና በእንደዚህ አይነት ሁኔታ ነው የተጀመረው። ከዛ በኋላ ቀጠለና ሰው ወደ 20 በሚገባበት ጊዜ ከተቀየጡት መካከል አንዱ እኔም ነበርኩኝ። እዛው
ህብረቱ አባላቱ ወደ 20 ካደገ በኋላ ማለት ነው።
ካደገ በኋላ። ስለዚህ አሁን ያቺ ትንሽ ቤት ውስጥ ሁለት ክፍል ያላት ትንሽ ቤት ውስጥ ተደራርቦ ተደራርቦ እዛ ተቀምጦ አንዳንዱ መሬት ነበር የሚቀመጠውና ስለዚህ እግዚአብሔርን ለማምለክም ለማመስገንም የሚቻልበት ሁኔታ አልነበረም። ስለዚህ ለምን ቤት አንከራይም ተባለ። አንድ ቤት ናዝሬት ትምህርት ቤት አጠገብ ተገኘ። ያ ቤት ዋጋ ወደ 250 ብር የሚያወጣ ስለነበረ ማንም ሰው፣ ምክንያቱም በዛ ጊዜ ቤተክርስቲያኒቷ ስትመሰረት አንድም ዲግሪ ያለው ትምህርቱን የጨረሰ ሰው አልነበረም።
ሁሉም ተማሪ ስለነበር
ተማሪ ነው አስታውሳለሁ። ስለዚህ ከዛ በኋላ ወደዛ ሄደ። ነገር ግን ተማሪ ሆኖ ዩኒቨርሲቲ ውስጥ የገባ ነገር ግን በትምህርቱ እጅግ ጎበዝ ስለነበረ ከጀርመን ፋውንዴሽን እና ቀዳማዊ ኃይለ ሥላሴ ልዩ ሽልማት፣ የገንዘብ ሽልማት የሚቀበል አንድ ሰው ከመካከላችን ነበር። ያንን የቤት ክራይ ማን ይከፍልልናል ሲባል ያንን የቤት ክራይ መክፈል የጀመረው እሱ ነበር። ከሚያገኘው ገንዘብ አብዛኛውን በሽልማት በየወሩ ከሚያገኘው እዛ አደረገ። በእንደዚህ አይነት ያቺ ቤተ ክርስቲያን መጀመሪያ ሲጀመር እንዲያውም ድሮ የልብስ መያዣ ሻንጣ አልነበረም። የልብስ መያዣ ሻንጣ የምንለው ድሮ በሰንዱቅ የተሰራ መቀመጫ ነበር። ሁሉም ሰው ሰንዱቅ ይዞ ነው የሚዞረው አለ አይደለ? ከሀገር ወደ ሀገር ሲሄድ የልብስ መያዣ በጣውላ የተሰራ እንትን ነው። እሱ ተማሪዎች ስለሆኑ ከብዙ ቦታ የመጡ ስለሆነ አንድ ሁለት አግዳሚ ሶስት አግዳሚ ተጨመረ እንጂ እዛ ላይ ነበር ሰዎች የሚቀመጡት። ሲጀመር ቅዳሜ ነው ስብሰባው የተጀመረው። ከዛ በኋላ አንዳንዶች እየተጨመሩ ሲሄዱ ይሄ ቅዳሜው ስብሰባ ወደ እሁድ ወደ መለወጡ ሄደ። ከዛ በኋላ ይሄ እንግዲህ የተጀመረው የሙሉ ወንጌል ቤተ ክርስቲያን በራሷ የተጀመረች የዚሁ አገር ብቸኛ ቤተ ክርስቲያን ነች በምንልበት ጊዜ የመንፈስ ቅዱስ እንቅስቃሴ በሙሉ ወንጌል ቤተ ክርስቲያን ነው የጀመረው ማለት ግን አይደለም። ነገር ግን ያለምንም የውጭ እርዳታ፣ ያለምንም የውጭ ተጽዕኖ፣ በማንኛውም ነገር ምንም ጣልቃ ገብነት በሌለው በራሳችን ለምን ቤተ ክርስቲያን አናቋቁምም በሚል በራሷ የተቋቋመች እንጂ ብዙዎች ከሚስዮናውያን መጥተው የሚቋቋሙ አሉ። ነገር ግን አንዳንድ ሰዎች እኛ የመጀመሪያ በኢትዮጵያ የተመሰረትን የፔንቴኮስታል እንትነን በምንልበት ጊዜ ግን ይህንን qualify ማድረግ ያስፈልጋል። ኢትዮጵያዊ የሆነ ፔንቴኮስታል የሆነ ተደራጅቶ ሽማግሌ መርጦ ቤተ ክርስቲያን እናቋቁም ብሎ የተቋቋመች ቤተ ክርስቲያን ግን ይቺ ቤተ ክርስቲያን ነች። አንዱ እሱ ነው ሲቋቋም። እና አንድ ጊዜ በሐምሌ ላይ አስታውሳለሁ ኮንፈረንስ ተደረገና ለምን ይሄንን ስብሰባ ብዙ ሰው የሚመጣበትን ወደ ቤተ ክርስቲያን ለምን አንለውጠውም ተባለ ሐምሌ ላይ። ስለዚህ ብዙዎቹ አስተማሪዎች ነበሩ በዛ መካከል ያሉትና ያ ሐምሌ የተባለው ስብሰባ ላይ ምን ውሳኔ የተወሰነ? ትምህርት ቤት ብዙዎቹ አስተማሪ ስለነበሩ ትምህርት ቤት ሲዘጋ ለገና ተሰብስበን ሽማግሌዎችን እንምረጥ ተባለ። 1959 ታህሳስ ላይ የመጀመሪያዎቹ ሰባት ሽማግሌዎች ተመረጡ። ከሰባቱ ሽማግሌዎች ሶስቱ ሀረር በነበረው ንቅናቄ ውስጥ የነበሩ ናቸው። ሶስቱ እንደ ዶክተር ቤታ አይነቶቹ፣ እንደ ጋሻ ሰፋ አይነቶቹ፣ እንደ ፓስተር ዘለቀ አይነቶቹ ሀረር የነበሩ ናቸው። እንደ ዶክተር መለስ አይነቶቹ፣ እንደ ፋንታውን አይነቶቹ፣ እንደ ዶክተር ከበደ አይነቶቹ እነኚህ ደግሞ መርካቶ የተለያየ ቦታ የነበሩ ናቸው። ወንድም ፊሊጶስ ከደቡብ ከመጡት መካከል ከዛ ከሶስቱም ሰዎች ቤተክርስቲያን ካቋቋሙት መካከል እሱ ሆኖ ሰባት ሰዎች ተመረጡ። በእንደዚህ አይነት ነው የመጀመሪያይቱ ቤተ ክርስቲያን የተቋቋመችው። ስለዚህ የማንም influence አልነበረባትም፣ በማንም ድጋፍ የተቋቋመች አይደለችም ነው እንጂ ቀደም ብሎ መርካቶ ገነት ቤተ ክርስቲያን ውስጥ ቀደም ብሎ የነበረ የመንፈስ ቅዱስ እንቅስቃሴ ነበረ፣ በሚስዮናውያኖች የሚካሄድ። አዋሳ ፊላደልፊያ Church Mission ነበረ። እኛ ራሳችን እየሄድን በየዓመቱ ትምህርት የመጽሐፍ ቅዱስ ትምህርት በክረምት የምንማረው አዋሳ ነበር። እኔ 3 ዓመት ተምሬያለሁ። ያ ከሚስዮናውያኖች ጋር የሚሄድ ነው፣ ንቅናቄ የቆየ ነው። ነገር ግን እነኚህ ሁሉ ይኑሩ እንጂ በሙሉ ወንጌል መቋቋም ላይ የተለየ ድጋፍ፣ የተለየ ተጽዕኖ influence አድርጎ በድርጅታዊ አወቃቀሯ ላይ የመጣና ያደረገ የለም። ይሄ የመነሻው ነው። ግን ዋናው ነገር እኔ ሳስበው በእውነት የሙሉ ወንጌል ቤተ ክርስቲያን ስትቋቋም እግዚአብሔር ምንድን ነበር ዓላማው ብለን ብናስብ ሁለት ሶስት ነገሮችን ለመናገር ፈልጋለሁ። መጀመሪያ የተቋቋመችው ልክ ይሄ ለውጡ ከመምጣቱ ንቅናቄ የጀመረው አንድ 10 ዓመት ቀደም ብሎ ነው። በዚያን ጊዜ የነበሩ ብዙ ወጣቶች ናቸው ወደ ቤተ ክርስቲያን የተመለሱ። ከ10 ዓመት በኋላ ምን ይፈጠር ነበር? በኢትዮጵያ ውስጥ የክህደትን መንፈስ የያዘ መንግስት ይቋቋም ነበር። ደርግ ይመጣ ነበር። ቀይ ሽብርና ነጭ ሽብር የተባለ ነገር ብዙ ወጣቶችን ይጨርስ ነበር። በዚህ ንቅናቄ መሰረት በየክልሉና በአዲስ አበባ ጭምር ብዙ ወጣቶች ወዴት መጡ? ወደ ቤተ ክርስቲያን መጡ። እነኚህ ሁሉ ሊፈጠር ይችል ለነበረው አደጋ የሚዳረጉ ነበሩ። አንድ እሱ ነው።
ይህ ፍጹም የማይረሳ ነው። ሁለተኛ ስደት በነበረበት ጊዜ ይህቺ ቤተ ክርስቲያን ብዙዎቹ ወደ ሌሎች ቤተ ክርስቲያኖች ሄዱ። ድሮ የነበሩትን ቤተ ክርስቲያን ብዙዎቹን ስለምንሳተፍ እናውቃቸዋለን። በሚስዮን የተቋቋሙትን ወደዛ መሄዳቸው በረከት ነው የሆኑት። ምክንያቱም እነኛ ቤተ ክርስቲያኖች በመዝሙርም በስብከትም በጸሎትም ከዛ ጊዜ ጀምሮ የተለየ ነው የሆነው። ስለዚህ ስደቱ የሙሉ ወንጌልን ምዕመናን አገልጋዮች ወደ ሌላ ቦታ እንዲበተኑ ለተወሰነ ጊዜ ማድረጉ ራሱ እንቅስቃሴው እንዲሰፋና የመንፈስ ቅዱስ ስራ በያለበት የተስፋፋ እንዲሆን የረዳ ነው። ሌላው ሶስተኛው የእግዚአብሔር ዓላማ ነው ብዬ የምለው ይችን ቤተ ክርስቲያን እግዚአብሔር ሲያቋቁም በስደቱ ምክንያት ብዙ ሰዎች ከኢትዮጵያ ለቀው ወጡ። አውስትሬሊያ ብትሄድ የመጀመሪያው የኢትዮጵያውያን የወንጌላውያን ህብረት የተቋቋመው በማን ነው? አብረን በነበርን ሙሉ ወንጌል ውስጥ በነበሩ ተሰደው በሄዱ። ካናዳ ብትሄድ፣ አሜሪካን ሀገር ብትሄድ፣ ኬንያ ብትሄድ፣ ኖርዌይ ብትሄድ፣ እንግሊዝ ሀገር ነው ቆይቻለሁ፣ እዛ ብትሄድ፣ ግሪክ ብትሄድ፣ ጣሊያን ሀገር ብትሄድ፣ በእነኚህ ቦታዎች ሁሉ የመጀመሪያውን የመሰብሰቢያ የወንጌል አገልግሎት የጀመሩት በአብዛኛው ከሌሎቹም ጋር ሆነው ግን ለዚህ እግዚአብሔር ተጠቅሞባቸዋል። ስለዚህ በሌሎች ቤተ ክርስቲያን ውስጥ ለውጥ ለማምጣት እንደዚሁም ደግሞ ይህንን እሳት በተለያየ ቦታ ለመለኮስና በውጭም በስደት ለሄዱት የሚቀበላቸው ሰው ቀደም ብሎ እግዚአብሔር በማዘጋጀት እና ሊመጣ ከሚችለውም አደጋ ብዙ ወጣቶችን በመታደግ አድርጓል። ስለዚህ በእውነት አንዳንድ ሰዎች ማፈጠረው ሙሉ ወንጌልን ማንም በግል ስም ጠርተህ እከሌ ፈጠረው የምትለው የለም። በመጨረሻም ላይ በምትመለከትበት ጊዜ በእውነት ያለውን ሁኔታ ስታይ በቅብብሎሽ የሚሄድ አስተማሪዎች፣ ሐኪሞች፣ መሐንዲሶች ብዙ ሰዎች መሀል እየገቡ ያስኬዱት እንጂ የተወሰኑ ሰዎች ጀምረው እዚያ አድርሰው ይሄ ነው ብለን የሰው ስም የምትጠራባት ቤተ ክርስቲያን በእውነት አይደለችም። ይህንን ማለት ምንድን ነው? በዚች ቤተ ክርስቲያን ትልቅ ስራ የሰሩ ለወንጌል አገልግሎት ህይወታቸውንም አገልግሎታቸው በግልጽ የታየ ሰዎች የሉም ማለት አይደለም። ነገር ግን እነኚህ ሁሉ በእግዚአብሔር ቸርነትና ታሪክ የተሰራ እንጂ እግዚአብሔር በእነሱ ውስጥ ሰርቶ የሰራት ቤተ ክርስቲያን እንጂ ሰዎች የሰሯት ቤተ ክርስቲያን ነች እነከሌ ናቸው ብሎ ለመናገር በጣም አስቸጋሪ ነው። እና በእውነት የሙሉ ወንጌል ታሪክ ከመነሻው ጀምሮ እንዳልከው የመጀመሪያዎቹ ሽማግሌዎች እንደተመረጡ አይደለም የገባሁት። ከ2 ዓመት በኋላ ሁለት ሰዎች ሲለቁ ሰው ይተካ ሲባል ያን ጊዜ ተመርጠው ከተመርጬ እኔ ገባሁኝ። ከዛ በኋላ እስከ 69 ድረስ ቀጥያለሁኝ እና አጀማመሯ በእንደዚህ አይነት ቀለል ባለ መንገድ የተቋቋመ የማንም ተጽዕኖ የሌለበት ማለታችን ነው እንጂ አንዳንዶች እንደሚሉት እዚህ እንቅስቃሴ የለም እዚህ እንቅስቃሴ የለም የሚለውን deny የሚያደርግ አይደለም። Really እግዚአብሔር የመራት መንፈስ ቅዱስ የተጠቀመባት ቤተ ክርስቲያን ነች።
እግዚአብሔር ይመስገን፣ ደስ ይላል። እንደዚህ በጊዜው ከነበረ ሰው ደግሞ ሁሉንም ነገር እርስዎ እንደተናገሩት ቅድመ ተከተሉን አስቀምጠዋል እና ያው የተለያየ ነገር ስለሚባል ነው፣ ሁላችንም ስለምንሰማ ነው። ግን እግዚአብሔር ደግሞ ፈቅዶ በነዛ ሶስቱ ወጣቶች አማካኝነት ዛሬ ሙሉ ወንጌል ቤተክርስቲያን ብዙ ሕዝብ ያላት እግዚአብሔር የባረካት ቤተክርስቲያን ናት። ዛሬ እንግዲህ ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን መታሰቢያ እያደረግን ነው። ፊት ለፊታችን ዳቦ አለ፣ ፈንዲሻ አለ፣ ቡናም አለና ያው ዳቦውን የምንቆርስበት ጊዜ ይሆናል ማለት ነው። ለማን ልስጥ?
ለፓስተር ላኮ።
አባት ነው የሚቆርሰው ዳቦ።
ስለዚህ ዶክተር እንግዲህ
አብረን መቁረስ አንችልም።
በባህሉ መሰረት አባት ይቆርሳል።
አጨብጭበናል።
ውድ ተመልካቾቻችን እንግዲህ የጌታችን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓልን በእንደዚህ አይነት ሁኔታ እያከበርን እንገኛለን። እንደምትመለከቷቸው ዛሬ በጣም እጅግ የተወደዱ የሙሉ ወንጌል ቤተ ክርስቲያን መሪዎች፣ አባቶች ይገኛሉ። በተለይ ቤተ ክርስቲያኗ ያለፈችባቸው መንገዶችን በተወሰነ መንገድ እያነሳን እየተጫወትን ነው የምንገኘው። እንግዲህ ሙሉ ወንጌል ሲባል ቀጥታ ሰው አእምሮ ውስጥ ቶሎ የሚመጣ ነገር አለ። ያው ሁላችሁም እንደምታውቁት በተለይ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ ተሃድሶ ላይ ቤተ ክርስቲያን በጣም ስሟ በጉልህ ይጠቀሳል እስካሁን ድረስ ማለት ነው። እና እንዲሁም ደግሞ አብዛኛውን ከተማ ውስጥ ያሉ የመንፈስ ቅዱስ እንቅስቃሴን ላይ የሚያተኩሩ አብያተ ክርስቲያናትም ከዚቹ ቤተ ክርስቲያን እንደወጣች ብዙ ይነገራል። እና በተለይ ሙሉ ወንጌል መንፈስ ቅዱስ ሙላት፣ መንፈስ ቅዱስ ጥማት ይባላል። አሁን ደግሞ ትንሽ የመቀዛቀዝ ነገር አለ ደግሞ የሚሉ ሰዎችም ደግሞ እየመጡ ይገኛሉ። እና ይህንን አስመልክቶ እናንተ ቀደምትም ስለነበራችሁ አሁንም ያለውንም ነገር ስለምታስተውሉት ምን ትላላችሁ? እንደው
የአገዳ እሳት የሚያነድ ሌላው እሳት በቦታ ሆኖ ሲነድ የጠፋ ይመስለዋል። የአገዳና የእሳት እሳት ብዙ ከፍተኛ ነው፣ ፍጥነቱ በጣም በአንዴ ቦግ ብሎ ስለሚታይ ይመስለዋል። ምክንያቱም የኢትዮጵያ ሙሉ ወንጌል ቤተክርስቲያን 3686 አጥቢያዎች ነው ያሉት አሉ። ይሄ ሆኖ ግን በሚዲያ በአየር ላይ ብዙ የሚታይ ነገር የለም። እንግዲህ አገልግሎትም የሚሰጠው ለሚዲያ እና ለአየር አይደለም። ስለዚህ በሙሉ ወንጌል ውስጥ ያለውን የመንፈስ ቅዱስ እንቅስቃሴ ለማየት ከተፈለገ አጥቢያዎቹ ሄዶ ማየት ነው። ሚዲያ መከታተል አያስፈልግም። እና ለዚህ እንደ magnetic field ሰዎችን ለማሰብሰብ የሚደረገው የሚዲያ የወረረ አየር ላይ የለም። ግን አገልግሎቱ ስራው በቦታ አለ። በየአጥቢያው ዛሬም የእግዚአብሔር ክንድ ይገለጣል። ዛሬም በየአጥቢያው ሰዎች ይድናሉ። እግዚአብሔር እጅ አለች። እንግዲህ ለማየት ከፈለገ የፈለገ ሰው ቅዳሜ ሄዶ የቀጠና 2 ያለውን የአጥቢያችን አገልግሎት ሄዶ ማየት ይቻላል። በሌሎችም አጥቢያዎች ሄዶ ማየት ይቻላል። እና እግዚአብሔር እጅ አለች፣ እግዚአብሔር እጅ አጥራለች የሚል ንግግር የለንም እኛ። ስለዚህ እግዚአብሔር በየቦታ ሄደ፣ በየክፍለ ሀገሩ ደግሞ ሄዶ ማየት ይቻላል። በሙሉ ወንጌል እግዚአብሔር እያደረገ ያለውና እግዚአብሔር ይሰራል። አልፎም በሌሎችም ሀገሮች አፍሪካ ቀንድም ላይ ስራ እየሰራን ነው። ስለዚህ እግዚአብሔር ክንድ አለች በቤተ ክርስቲያን ዛሬም ትሰራለች።
እግዚአብሔር ይመስገን። ይሄ ትክክለኛና እውነታነት ያለው መልስ ነው ብዬ አስባለሁ። ምናልባት ቅድም ዶክተር ያው ያላነሳው ጥያቄ ስላለ ብዬ ነው። ቤተ ክርስቲያኗ በወጣቶች ያኔ ከተመሰረተች በኋላ በጣም ብዙ ገጠመኞች ይኖራሉ ብዬ አስባለሁ እና እርሶም አንዳንዴ ሲናገሩ የምንሰማቸው አንዳንድ ነገሮች አሉ። ሁሉም ወጥተው እርሶም የሆነ ጊዜ ላይ የቀሩበት ሁኔታም እንዳለ እንደዚህ አይነት ነገር ሰምቻለሁ እና እስቲ እንደው ከእርሶ አንደበት ያንን ጊዜ ያ ገጠመኝ ምን ነበረ የሚለውን ይንገሩ።
በእውነት ሙሉ ወንጌል ስትቋቋም ቅድም ሰባት ሽማግሌዎች በኋላ ምን የተጨመረ ነበር የሚለው፣ እነኚህ ሰባቱ እግዚአብሔር በሰጣቸው ጸጋና ኃይል በእውነት ለቤተ ክርስቲያንና ለክርስቲያኑ ብቻ ሳይሆን ለእግዚአብሔር ታማኝ ሆነው ብዙ መስዋዕትነት የከፈሉ ናቸው።
Okay.
በኋላ ሲቆይ አንዳንዶቹ ሌላ ቤተ ክርስቲያን ሄደው ሊሆን ይችላል። አንዳንዶቹ ከቤተ ክርስቲያናቸው ወጥተው ወደ ሌላ ሄደውም ሊሆን፣ ይሄ ምንም አይደለም። ግን ሲጀመር በጣም የተሰጡ ናቸው። የሙሉ ወንጌል ቤተ ክርስቲያን መለያዋ ሶስት አራት ነገሮች አሉ። ከመነሻ የመጀመሪያው ምንድን ነው? የሙሉ ወንጌል አማኞች ስትመሰረት ጀምሮ በመንፈስ ቅዱስ ኃይል የመታመን ነው። አንዱ ይሄ ነው፣ የመታመን፣ የመንፈስ ቅዱስ ኃይል የመልበስ ናፍቆት የነበረ ነው። አንዱ ይሄ ነው። ሁለተኛው የጸሎት ህይወት ነው። አንድ ሰው በቀን ውስጥ ብዙ ሰዓት ካልጸለየ ክርስቲያን ነኝ ብሎ ለመናገርም ለመመስከርም የማይችልበት ደረጃ እንደነበረ እኔ አስታውሳለሁ። የዩኒቨርሲቲ ተማሪዎች አስታውሳለሁ። እኔ high school ሆኜ እዛ ቤተ ክርስቲያን ይመጡና ቀኑን ሙሉ አጀንዳ ይዘው ሲጸልዩ ነው የሚውሉት። በቤታቸው ይጸልያሉ፣ በቤተ ክርስቲያን ይጸልያሉ፣ እድል ባገኘው ይጸልያሉ። አንዱ መጸለይ ነው።
ሁለተኛው ነገር ደግሞ ትልቁ ነገር ምንድን ነው? መመስከር። እሁድ ለታ ቤተ ክርስቲያን ሰው ይዘው ካልመጡ ሰዎች እንዲያምኑ፣ እንዲጠመቁ፣ በመንፈስ ቅዱስ እንዲሞሉ ማድረግ ይሄ ለተወሰኑ እረኞችና ወንጌላውያን የተተወ ሳይሆን ሁሉም ቅድም ፓስተር ለውየው እንዳለው ሁሉም ሰባኪ፣ አስተማሪ፣ መስካሪ ነው። ቤተ ክርስቲያን የሚመጣው ህዝብ ህዝቡ እየጎተተው የሚመጣ ነው። ስለዚህ ህዝቡ መስካሪ ነው። ከሁሉ በላይ ደግሞ እግዚአብሔርን የሚፈራና በቅድስና የሚያምን ነው። እነኚህ ነገሮች በጣም አስፈላጊ ናቸው። ዛሬ ቅድም እንደተባለው የተፈጠረው በየቤተ ክርስቲያኑ ሙሉ ወንጌልም ከዚህ ነፃ ነች ለማለት አይቻልም። የትምህርት ዝንፈት ብቻ ሳይሆን የህይወት ዝቅጠትም እየመጣ ነው። ወጣቶቻችን በተለያየ መንገድ የገንዘብ ሁኔታ የተለያየ አቅጣጫ ነው። ግን እንደተባለው በሙሉ ወንጌል ውስጥ ብዙ የሚሰሩ ነገሮች አሉ። ግን ሌሎች እንደሚያደርጉት ሚዲያውን በአግባቡ ተጠቅመን አለ አይደለ ብናደርግ ለእግዚአብሔርም ክብር ሊታዩ የሚችሉ ብዙ ነገሮች አሉ። እኔ አንዱ ወደፊት እዚህ አጠገቤ የሙሉ ወንጌል የቤተ ክርስቲያናችን ፕሬዝደንትና ምክትል ፕሬዝደንት አሉ። አብሬን appeal የማደርገው በእውነት አለ አይደለ ትልቅ ቤተ ክርስቲያን ነች። በኢትዮጵያ ውስጥ ሁሉም ወንጌላውያን አብያተ ክርስቲያናት የሚያከብሯት ምሳሌነት የነበረችና ለብዙዎች በረከት የሆነች ቤተ ክርስቲያን ነች። ይህንን ታላቅ የእግዚአብሔር ስራ በያለበት የሚደረገውን መልክ ባለው ሁኔታ በሚዲያ የማሳየትና ለሕዝቡ የእግዚአብሔርን ክብር መግለጥ ያስፈልጋል። ዛሬ ከኛ በጣም ያነሱ ትላንት የተቋቋሙ ገንዘብ ሰብስበው በዚህም ብለው አንዳንዱም በትክክለኛው መንገድ ሳይሆን በተሳሳተ መንገድ ብዙ ነገር ሲያደርጉ እንመለከታለን እና በዚህ በኩል እኛም የበለጠ ነገር ማድረግ እንዳለብን እናውቃለን። እግዚአብሔር በእርግጥ በቤተ ክርስቲያኒቷ ብዙ ይሰራል። ያንን የሚዲያ ግን አሁን ጊዜው የእግዚአብሔርንም ክብር ለማሳየት ሚዲያውን መጠቀም ያስፈልጋል። ሙሉ ወንጌል በዚህ ገና ልናደርገው የሚገባ ነገር አለ። ከዚህም ጋራ ደግሞ ሁሉም ማድረግ ያለበት really ይቺ ቤተ ክርስቲያን ስትቋቋም እንዳልኩት የጸሎት ህይወት፣ የቅድስና ህይወት፣ የመመስከር ህይወት አለ አይደለም፣ እነኚህ በመንፈስ ቅዱስ የመታመን ህይወት፣ ህይወትን የመጠበቅ ህይወት እነኚህ በጣም revival ለማምጣትም የመንፈስ ቅዱስንም ስራ አጉልቶ ለማየት እነኚህ ተቀዳሚ ነገሮች ናቸው። እንዲሁ መጮህና እኮ በቴሌቪዥን ብዙ ነገር ማሳየት ይቻላል፣ ባዶ ሊሆን ይችላል ውስጡ። ግን እንደዚህ አይነት መሰረት ያለው ነገር እንዲታይ ለማድረግ ቤተ ክርስቲያኒቷ በውስጧ ዛሬም ብዙ ነገር እግዚአብሔር እየሰራ ስለሆነ ያንን አውጥቶ ማሳየትና እግዚአብሔር እንዲከብርበት ማድረግ ያስፈልጋል። ግን ብዙ ነገር እየተካሄደ እንደሆነ እኔም አውቃለሁ።
እግዚአብሔር አብዝቶ ይባርካችሁ። እንግዲህ ከሰዓት አንጻር በጣም ብዙ ስለ ቤተ ክርስቲያናችን ብናወራ ደስ ይለን ነበረ። ብዙ እግዚአብሔር የሰራቸው ነገሮች ስላሉ ማለት ነው። ያው ባለችን ውስን ጊዜያት ውስጥ ሁሉንም ጠቅሰን ስለማንዘልቀው ወይም ስለማንጨርሰው ማለት ነው እና ምናልባት ፓስተር ለወየው አሁን ያለችበት ሁኔታ ቤተ ክርስቲያኗ ገጽታዋ አሁን ላይ ምን ይመስላል፣ ምን እያከናወነች ነው የሚለውን አጠር አድርገህ ብትነግረን።
ፓስተር ላቀው ተናግሮት ቢሆን ኖሮ ጥሩ ነበር። ይሄንን ያው በአሁኑ ሰዓት ቅድም እንደተነሳው በሀገር ውስጥ ቅድም የተጠቀሱት የአጥቢያዎች ብዛት አለን። ወደ 3686 አጥቢያ፣ ወደ 8000 አዳጊ ቤተክርስቲያኖች ወደ አጥቢያነት እየደረሱ ያሉ አሉ። በርካታ ሚሊዮኖች ደግሞ የቤተክርስቲያኒቱ አባላት በሀገር ውስጥ አሉ። ከዛም አልፎ በሀገር ውስጥ በሁሉም ሕዝብ መካከል የምትገኝ ቤተክርስቲያን ናት። ወንጌልን እየሰበከች እያዳረሰች ያለች ቤተክርስቲያን ናት። አልፎ ተርፎ ደግሞ በምስራቅ አፍሪካም ላይ በአሁኑ ሰዓት የወንጌል ስራ እየተሰራ ነው የሚገኘው። እንግዲህ እንደው ለሚዲያ ምቾት ባይኖረውም ምስራቅ አፍሪካ ሀገሮች አካባቢ ስማቸውን ሳልጠቀስ ግን የአንዳንድ ቦታዎች በጣም ከባድና አስቸጋሪ በሆኑ ቦታዎች ላይ አጥቢያዎች አሉን በአሁኑ ሰዓት ማለት ነው። በሁለት አይነት መንገድ የወንጌል ስራ ይሰራል። እዛው በ native በተወላጁ ላይ የወንጌል ስራ ትሰራለች። አልፎ ተርፎ ደግሞ ከሀገር የወጡና በተለያዩ ምክንያት እዛ የሄዱ ሰዎችም ተደራጅተው አጥቢያዎች በዛ ይገኛሉ ማለት ነው። አሁንም እንደገና ራዕይዋ በጣም ሰፊ ወደፊት ሰሜን አፍሪካንም ለመድረስ የተለያዩ ጥናቶችን እያደረገች ያለች ቤተክርስቲያን ናት ማለት ነው እና አሁን በሁሉም አቅጣጫ ሁሉንም የማህበረሰብ ክፍል ጾታ፣ እድሜ፣ ቀለም፣ አካባቢ ሳትለይ በሁሉም ስፍራ ላይ ያለች በየዕለቱ እድገት የምታሳይ በአመት በጣም በትንሹ ከ150 እስከ 200 አጥቢያዎች በየአመቱ ወደ አጥቢያነት ያድጋሉ። ቅድም ካነሷቸው ከ8,000 የማያንሱ አዳጊዎቻችን መካከል በየዕለቱ የሚያድጉ አሉ። እንደገና በየአመቱም ደግሞ በብዙ መቶዎች የሚቆጠሩም ደግሞ እንደገና አዳጊ ቤተክርስቲያኖች ይመሰረታሉ። ስለዚህ የወንጌል ስራው በሁሉም አቅጣጫ እየተሰራ እያደገች ያለች ቤተክርስቲያን፣ እየሰፋች ያለች ቤተክርስቲያን ናት ማለት ነው።
እግዚአብሔር ይመስገን። እንግዲህ ስለ ቤተ ክርስቲያን እድገት በእንደዚህ አይነት ልክ ከተገለጸ እግዚአብሔር ደግሞ ጸጋና ምሕረቱን አብዝቶ በሚቀጥሉ ዘመናት ቤተ ክርስቲያኗን እግዚአብሔር ይባርካል ብለን እናምናለን። የመጨረሻ የበዓል እንዲሁም ደግሞ ለአጠቃላይ ለእግዚአብሔር ሕዝብ በዓሉን አስመልክቶ መልእክት እንድታስተላልፉ ነው እድሉን የምሰጠው ማለት ነው።
መታሰቢያ በዓልን አስመልክተው ቅዱሳን ሁሉ ለተቸገሩት እጃቸውን እንዲዘረጉና እንዲሁም በተለያየ ችግር ውስጥ ያሉት በማረሚያ ቤቶች ውስጥ ያሉትን ፍቅር በማሳየት ምሕረትን በማሳየት ድጋፍ እንዲያደርጉላቸው፣ ሲወጡም ሰዎቹ በይቅርታ ልብ በምህረት እንደተደረገላቸው ልብ በተፈታ አእምሮ በማህበረሰብ ውስጥ መቀላቀል እንዲችሉ በእነሱ ላይ እንዲሰሩ ድጋፍ እንዲያደርግላቸው የተቸገሩትን ሁሉ እንዲመለከቱ በዚህን ጊዜ ቤተሰቦች የተቸገሩትን እንደ አንድ ቤተሰባቸው በማሰብ አብረው እንዲቆሙ እንዲደግፋቸው ለማለት እላለሁ። እግዚአብሔር ይባርክልን። በዓሉን የሰላም የበረከት ያርግልን።
አሜን።
ይህ የጌታችን የኢየሱስ ክርስቶስ የትንሣኤ በዓል ለብዙዎቻችን ለሕይወታችን ለተስፋችን ዋና መሰረት ነው። የዘላለምን ሕይወት ያገኘ ነው። ከጨለማ ወደ ብርሃን የመጣ ነው። መቃብራችን ተከፍቶ እኛም የዘላለም ሕይወት እንድንገናኝ ያ ብርሃን የበራልን ጌታችን ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ ነው። ይህንን የእግዚአብሔርን ታላቅ ዋጋ ያገኝ ዘንድ እኛም ደግሞ ይህንን ታላቅ የማዳን ኃይል አንዱ ዛሬ የማይታየው ለሌሎች ወገኖቻችን የማካፈል ተልእኮ በጣም አስፈላጊ ነው። ሁለተኛ ሀገራችን አሁን በምትገኝበት ሁኔታ በእውነት የክርስቶስ መስቀል ለኛ ሰላማችን ነው፣ ተስፋችን ነው። በክርስቶስ መስቀል ሊገኝ የሚችለውን ሰላም ማሳየት የሚገባን ይመስለኛል። የወንድማማች ፍቅር፣ የአንድነት ፍቅር፣ ግጭት ሳይሆን መለያየት ሳይሆን መባላት ሳይሆን የክርስቶስ ፍቅር የሁላችንንም አንድ ያደረገ ነው። የሃይማኖት ልዩነት ሳይኖር፣ የዘር ልዩነት ሳይሆን፣ የወገን ልዩነት ሳይሆን፣ ግሪክ ሳይኖር፣ አይሁዳዊ ሳይኖር፣ አለ አይደል ማንም ሳይኖር ሁሉንም ጌታችን ኢየሱስ ክርስቶስ በመስቀሉ አንድ ነው ያደረገው። ስለዚህ ሀገራችንን በእውነት በዚህ በክርስቶስ መስቀል ኃይል አንድ ሆና ሰላም ሆኖ ተስፋ አግኝቶ ሕዝቡ really ካለበት ጭንቀት ሁኔታ መስቀሉ የዘላለም ነጻነትንና ብርሃንን እንዳበራልን ሁሉ በሕይወታችንም ደግሞ ለሀገራችን በእውነት የሰላም ትንሣኤ እንዲሆን ሁላችንም መጸለይና ማድረግ በዚህ አጋጣሚ የሚያስፈልግ ይመስለኛል።
እግዚአብሔር አብዝቶ ይባርኮት። ፓስተር።
እንግዲህ እንደተነገረው ነው የኔም ሀሳብ። እግዚአብሔር ቃል ላይ ስንመለከት ክርስቶስ ኢየሱስ ወደዚህ ዓለም የመጣው የሰው ልጆችን ከፈጣሪያችን ጋር ወይም ከእግዚአብሔር ጋር ለማስታረቅ ነው። ይህን የማስታረቅ ስራ የሰራው ጌታ በመስቀል ላይ ራሱን አሳልፎ ሰጥቶ እንዲሁም ከሰው ልጆች ጋር አብሮ በመኖር የሰው ልጆች በሰላም አብረው በመኖር አብረው በመውጣት በመግባት እንዲኖሩ ሰላምን የሰበከ እንደ ክርስቶስ ኢየሱስ ያለ ማንም የለም። እሱ ሁልጊዜም የሰላም አምላክ ነው። የሰላም ጌታ ነው። ስለዚህ ያን የሰላም እና የእርቅ ቃልና ወንጌል በመስቀሉ ላይ ፈጽሞ የሰው ልጆችን አስታርቋል። ስለዚህ ያን የማስታረቅ ቃል ደግሞ በሰዎች ሕይወት ውስጥ አስቀምጠዋል። ስለዚህ እኛ ክርስቲያኖች ወይም ደግሞ በሀገራችን ውስጥ የሚገኙ ሁሉንም ሰዎች ማለት እፈልጋለሁ፣ አንዳችን ለአንዳችን የሰላም ምንጭ፣ የሰላም ምክንያት፣ የእርቅ ምክንያት እንድንሆን ነው እግዚአብሔር የሚፈልገው። ስለዚህ የቤተ ክርስቲያናችን ሰዎች ቅዱሳን በክርስቶስ ኢየሱስ አዳኝነትና ጌትነት የሚያምኑም ሆነ ሁሉም የሀገራችን ሕዝቦች ይህን የሰላሙን ወንጌል የሰበከውን ክርስቶስ የሰበከውን ያንን መርህ፣ የወንጌል መርህ፣ የወንጌል ቃል ተከትለን አንዳችን አንዳችንን ተቀብለን በሰላም፣ በፍቅር፣ በመተሳሰብ ቅድም እንደተባለው አንዱ ለአንዱ እየኖረ ሁላችንም ደግሞ ላጡት በመድረስ ለሀገራችን ሰላም ትልቁን የሆነ ሚና እንድንጫወት፣ በመካከል ያሉ ልዩነቶች፣ አለመግባባቶች ቢኖሩ ክርስቶስ ከማንም ጋር ከወደቀው በጣም ከዘቀጠው ዓለም ጋር በኃጢአት የወደቀውን ዓለም መጥቶ ሲገናኙ በመወያየትና በመነጋገር ነው ሁሉንም ወደ እሱ የሰላም መስቀል፣ ወደ ሰላም አገልግሎት፣ ወደ ሰላም ወንጌሉ የመራው። ስለዚህ ሁሉም ነገር ቁጭ ብሎ በማውራት፣ በመወያየት፣ በመነጋገር ችግሮችን በመፍታት መኖር እንድንችል እና የሰላም አምባሳደርና ምክንያት ሁላችንም እንድንሆን ይህንን ጥሪ ማስተላለፍ እፈልጋለሁ። በተረፈ ይህ የጌታችን መድኃኒታችን የኢየሱስ ክርስቶስ ትንሣኤ መታሰቢያ በዓል ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። እናንተንም በድጋሚ ለቤተሰባችሁም ለእናንተም እንኳን አደረሳችሁ ለማለት እፈልጋለሁ። ውድ ተመልካቾቻችን፣ በዛሬው በትንሣኤው ቀን የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ቀደምትና አሁን ያሉትን መሪዎች እንግዳ አድርገን ወደ እናንተ አቅርበናል። በነበረንም ቆይታ እጅግ እንደተባረካችሁ ጌታንም እንዳመሰገናችሁ ተስፋ እናደርጋለን። ከቀጣይ ፕሮግራማችን ጋር አብራችሁ እንድትሆኑ እንጋብዛለን።
ኤላ፣ እንዴት ነበር ፕሮግራም?
በአጠቃላይ ደስ የሚል ነበረ። በተለይ ደግሞ በሙሉ ወንጌል ቤተ ክርስቲያን ውስጥ ቀድሞ ይመሩ የነበሩ አሁንም ደግሞ በከፍተኛ አመራር ውስጥ ያሉ እንግዶች ነበረ ለተመልካቾቻችን ያደረስ ነው። እንግዲህ ስለ ቤተ ክርስቲያኗ መነሻ፣ መሀል ላይ ያጋጠማት ተግዳሮቶች፣ በአጠቃላይ ደግሞ አሁን ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ያላትን እንቅስቃሴ በሚጣፍጥ በሚገርም አንደበት እየገለጹልን ነበር እና እግዚአብሔር ይመስገን። እግዚአብሔር የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን አጠቃላይ እየረዳት እያገዛት ለዚህ ደረጃ አድርሷታል ማለት ነው እና ጥሩ ጊዜ ነበረ በእኔ በኩል ማለት ነው።
በጣም ደስ ይላል።
ውድ ተመልካቾቻችን፣ እንግዲህ የዛሬ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጄኤምኤም ቴሌቪዥን ጋር በመተባበር ያዘጋጀነው ልዩ የበዓል ወይም የጌታችን የኢየሱስ ክርስቶስ የትንሣኤ መታሰቢያ መርሃ ግብር ይህንን ይመስል ነበረ። ይህን ፕሮግራም አዘጋጅተን ወደ እናንተ ያቀረብንላችሁ እኔ ኤልያስ ወንድሙ፣
እኔ ራህዋ ነጋ፣
እንዲሁም ደግሞ መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። በተለይ ደግሞ ካሜራ በመቅረጽ በጣም የተባበረን ያገለገለን ወንድማችን ጆን ወይም ደግሞ የኢንካውንተር ፕሮግራም ባለራዕይ ነበረ። ስለተከታተላችሁን ከልብ እናመሰግናለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።